أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بدأ الإسلام غريبا وسيعود غريبا كما بدأ فطوبى للغرباء። እስላም እንግዳ ሆኖ ጀመረ፣ እንግዳ ሆኖ ይመለሳል። ያኔ እንግዳ ለሆኑ ሰዎች ጀነት አለላቸው ነው። እነማን ናቸው እነዚህ እንግዶች? هم الذين يصلحون ما أفسد الناس أو يصلحون إذا فسد الناس። ሌላው ያበላሸውን የሚያስተካክሉ ናቸው። ሌላው በተበላሸበት ሰዓት እነሱ ተስተካክለው በትክክለኛ ዲን ላይ የቆዩ ሰዎች ናቸው። እነሱ ናቸው ጡባ ጀነት ያለላቸው ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። قال ابن القيم رحمه الله تعالى أهل الإسلام في الناس غرباء، أهل الإسلام في الناس غرباء، والمؤمنون في أهل الإسلام غرباء، وأهل السنة والمؤمنون في أهل الإسلام غرباء، وأهل السنة الذين يميزونها بين الأهواء والبدع غرباء، والداعون إليها الصابرون على أذى المخالفين غرباء. الذي مترشا على سورة الملائكة أولئك أهل الله حقا فلا غربة عليهم ይላል። ሙስሊሞች ከኩፋሮች አንጻር ሲታዩ በቁጥር አናሳ ናቸው። ሙስሊሞች ከኩፋሮች አንጻር ሲታዩ በቁጥር አናሳ ናቸው። በቁጥር አናሳ ናቸው። እንደ ቦታው ሊለያይ ይችላል። በተለይ አሁን ላይ ሙስሊሙ ወልሐምዱሊላህ ምንም ሐዛ የለውም፣ ይወልዳል፣ ይባዛል። ረሱል ሰለላሁ ዐለይሂ ወሰለም ተዘወጁ الولود الودود فإني مكاثر بكم الأمم يوم القيامة ባሉት መሰረት ሙስሊሙ ይወልዳል። አንድ ቤት ውስጥ 10 ምናምን ልጅ ነው ያለው። ኩፋሮች ጋር አርጅቷል። ቤት ውስጥ ያሉት ከበዛ ሶስት፣ ከዛ ውጭ እነዚህ ሁለቶቹ መንከባከብ አለብኝ። አራት ሆኖ በአንድ ያልቃሉ ማለት ይሄን ያለው ነገር ግን የቁጥር መብዛት ምን አይደለም ያ ጀማ፣ የቁጥር መብዛት ዒብራ የለውም። ምን እስካልሆነ ድረስ፣ በሐቅ ላይ እስካልሆነ ድረስ ቁጥር ያሳስበናል። ቁጥር ያሳስበናል። የሚያሳስበን ለምንድን ነው? ሐቅ ላይ ያሉ ሰዎች ቢበዙ የምንመኘው የምንፈልገው የምንጠረው ነገር ግን ቁጥር ስለሚያሳስበን በባጢል ሁሉም ሽርክና ቢድዓውን የሚያጨማልቀውን ሁሉ ሰብስበን አንድነን አንል። ስለዚህ በዚህ መልኩ ለቁጥር ደንታ የለም። የሐቅ ባለቤቶችም አናሳ ስለሆኑ وإن تطع أكثر من في الأرض يضلوك عن سبيل الله ولكن أكثر الناس لا يعلمون وما يؤمن أكثرهم بالله إلا وهم مشركون። الآيات ብዙ አያዎች አሉ። أهل الإسلام في الناس غرباء ይላል። ሙስሊሞች ከሌሎች አንጻር ሲታዩ غرباء እንግዶች ናቸው። والمؤمنون في أهل الإسلام غرباء ሙእሚኖች ከሙስሊሞች አንጻር ሲታዩ ደግሞ እንግዶች ናቸው። በቁጥር በጣም አህል ሱናዎች ደግሞ ከአማኞች አንጻር ስናያቸው እነዚህ አህል ሱናዎች እነማን ናቸው? እነዚያ ቢድዓና ሱናን ለይተው ስሜትና ቢድዓን ከትክክለኛው ዲን አውጥተው አርቀው ለይተው የሚጓዙ አጥርተው የሚጓዙ ስታያቸው እነሱ ደግሞ እጅግ በጣም እንግዶች ናቸው፣ በቁጥር አናሳ ናቸው። ከዚያ ማለት ይህን የሚሉ ሰዎች አናሳ ከሆኑ ከእነዚህ ውስጥ ደግሞ الداعون إليها ወደ እሷ የሚጣሩ ሰዎች መከራ ሲያደርሱባቸው አዛ ሲያደርጓቸው የሚታገሱ ደግሞ እነሱ ደግሞ እጅግ በጣም አናሳ ናቸው። فلا غربة عليهم ምንም አይነት እንግዳነት ሊሰማቸው አይገባም። أولئك أهل الله حقا فلا غربة عليهم። እውነተኛ የአላህ Subhanahu Wa Ta'ala ሰዎች ማለት እውነተኛ የአላህ Subhanahu Wa Ta'ala ሰዎች ማለት እነሱ ናቸው። ምንም አይነት እንግዳነት ሊሰማቸው አይገባም። አልሙሂም ከዚህ በኋላ የማነሳቸው ከተውሂድ ላይ የተፈጠሩ ክፍተቶችን በተመለከተ ኢንሻአላህ ተዓላ ኡስታዝ ኢብራሂም ከሰዓት ራሱን የቻለ በተመሳሳይ ርዕስ በተውሂድ ዙሪያ ማብራሪያ ስላለው ዛሬ በሰፊው እንዳስ ይሆናል። ከኔ ጋር ያለው ፕሮግራም እዚህ ላይ ታፈሉ። طيب እንደዛ ከሆነ አንድ ነጥብ ልጨምር። ألا وهو قصة هرقل مع رسول الله صلى الله عليه وسلم። የሂረቅል ታሪክ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር። ያ ማለት መልእክተኛው ሰለላሁ ዐለይሂ ወሰለም ሱልሕ ሁደይቢያ ካደረጉ በኋላ ለ10 ዓመት ነበር። ከ6 ዓመት በኋላ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሱልሕ ነው ያለው። ከዛ በኋላ أراد أن يتفرغ للدعوة إلى الله سبحانه وتعالى ራሳቸውን ለዳዕዋ በዳዕዋ ላይ busy ማድረግ ፈለጉ፣ ወይም ለዳዕዋ ተፈሩግ መሆን ፈለጉ። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ተለያዩ ሀገራት ደብዳቤ ይልኩ ነበር። ወደ ኪስራ፣ ወደ ሮም፣ ወደ ሮማ መንግስት ይልኩ ነበር። ከነሱ መካከል ወከذلك ወደ ነጃሺ ልከዋል። ከነሱ መካከል በጣም የሚታወቀው የሂረቅል ደብዳቤ የሂረቅል ታሪክ እሱ ምንድነው? አቡ ሱፊያን ረዲየላሁ ዐንሁ ወአርዳ ከመስለማቸው በፊት በንግድ ምክንያት ወደ ሻም ሄዳል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይህንን ደብዳቤ ለሌላ ሰው አስይዘው ላኩ። ወላሁ አዕለም ዲሕየቱል ከልቢ ይመስለኛል፣ ታሪኩን ያስተካክሉኝ። ከዚያ ያ ደብዳቤ ለማን ደረሰ? ለሂረቅል ደረሰ። ደብዳቤው ምን የሚለው? السلام على من اتبع الهدى። بسم الله الرحمن الرحيم السلام على من اتبع الهدى من محمد رسول الله صلى الله عليه وسلم إلى هرقل عظيم الروم أسلم تسلم يؤتك الله أجرين يؤتك الله أجرك مرتين فإن كفرت أو وإن كفرت የምትክድ ከሆነ فعليك በአንተ ላይ የሰዎች የነዚህ አዋሞች ወንጀል በአንተ ላይ ይሆናል። أسلم ስለም ሰላም ትሆናለህ። أسلم تسلم። አላህ Subhanahu Wa Ta'ala ሁለት ምንዳዎችን ይመነዳሃል። ከመስለም በፊት የምታደርጋቸው መልካም ስራዎችንም አላህ ይመነዳሃል። ያለፈው ከኢስላም በፊት የሰራው መልካም ስራ እስልምና ስትገባ ይጠቅምሃል። ሁለት አጅር የምትመነዳው። ይህ ካልሆነ ግን ሰዎች ሐቅን እንዳያውቁ እንቅፋት ሆነህ በቆምክበት የሁላቸውንም ወንጀል ትሸከማለህ የሚለው ይህንን ሲያነቡ ነገር ምክንያቱም ነስራኒ ነው ያውቃል፣ ነብይ እንደሚላክ ያውቃል። ግን እሱም ህዝቦቹም ይጠብቁ የነበሩት ከነማን ነው? ከበኒ እስራኤል ነው። ግን የመልእክተኛ የተላከው ከአረቦች ከአረብ ነው የተላከው። ከዚያ በኋላ ስለዚህ ሰውዬ ማጣራት ፈልጋለሁኝ ከአረቦች መካከል ሰው አምጡልኝ አለ። በዛ አጋጣሚ አቡ ሱፊያን ወደ ሻም ሄደው ነበር። እዛው አጋጣሚ ሄዱ ወደ ፈለስጢን ማለት። አቡ ሱፊያን በዛ ሰዓት የረሱል ሰለላሁ ዐለይሂ ወሰለም ጠላት ነበሩ። የእሳቸው ከባድ የሆኑ ጠላት ነበሩ። ሀዛ ሰልማን ረዲየላሁ ዐንሁ። ከዚያ ተገናኙ ከሂረቅል ጋር። ሂረቅል አስጠራውና ምን አለው? إني سائلك عن أشياء እጠይቅሃለሁኝ ትመልስልኛለህ። በዚህ ተስማሙ። إني سائلك عن الرجل الذي يزعم أنه نبي ነብይ ነኝ ብሎ ስለሚሞግተው ሰው እጠይቅሃለሁ ትመልስልኛለህ። ተስማማ። كيف نسبه فيكم የመጀመሪያው ጥያቄ ይሄ كيف نسبه فيكم أو وما نسبه فيكم ከምን አይነት ዘር ነው ይህ ነብይ ነኝ የሚለው ሰው የወጣው? ምን አለ? قال أبو سفيان من أفضلنا نسبا أو من أوسطنا نسبا من أفضلنا نسبا أو من أوسطنا نسبا من أوسطنا أي من أفضلنا ማለት حافظوا على الصلوات والصلاة الوسطى أي الفضلى من أوسطنا ከኛ ከምን አይነት ሰው ነው የተላከው? ከምን አይነት ዘር ነው የተላከው? አይ በጣም ክብር ካላቸው من أوسطنا በጣም ክብር ካላቸው نسبا። ሁለተኛው ጥያቄ ومن أتباعه أضعفاؤهم أم أشرافهم ተከታዮቹ እነማን ናቸው? ደካማዎች ናቸው? በአቅም ደካማ የሚባሉት ናቸው ወይንስ የተከበሩ ገንዘብ ያላቸው የሚባሉ ናቸው? ሀብታሞች ናቸው የተከተሏቸው? قال بل ضعفاؤهم ደካሞች ናቸው የተከተሏቸው። ሶስተኛው ጥያቄ هل يزيدون أم ينقصون ቁጥራቸው እየጨመረ ነው የሚመጣው ወይንስ እየቀነሰ? ምን አለ? አይ እየጨመረ ነው የሚመጣው አለ። ቁጥራቸው እየጨመረ ነው የሚመጣው። هل يغدر ቃል ከገባ በኋላ ቃሉን ያፈርሳል ማን? ይህ ነብይ የሚሞግተው አካል ማለት እስካሁን ድረስ አላፈረሰም፣ ግን አሁን በሆነ ቃል ኪዳን ላይ ነው ያለነው። አላውቅም ቃሉ ይጠብቃል አይጠብቅም አላውቅም። አቡ ሱፊያን በኋላ ምን ይላል? እኔ ቢያንስ ንጉሱ ላይ ቀልቡ ውስጥ ጥርጣሬ እንዲገባ ማድረግ የቻልኩት እዚህ ቦታ ላይ ብቻ ነው። ምንድን ነው? እስካሁን ድረስ አላፈረሰም። አሁን ቃል ላይ ያለነው ምናልባት ሊያፈርስ ይችላል። ሌላኛው ጥያቄ هل يرتد أحد منهم بعد أن دخل سخطة لدينه ከሰለመ በኋላ እስላምን ከተቀበለ በኋላ ለኢስላም ካለው ጥላቻ ወይም እስላምን ጠልቶ የሚያፈነግጥ የሚወጣ አለ ወይ? قال لا፣ ኧረ በጭራሽ አይወጡም፣ ከሰለመ አይወጡም። ሌላኛው هل يكذب ይዋሻል? ሲዋሽ አይተን ታውቃላችሁ? አይዋሽም። ሂረቅል የዚህን ጊዜ ምን አለ? ወደ መጀመሪያው ጥያቄ ተመለሰ። ከምን አይነት ቤተሰብ ነው የተላከው ብዬ ነበረ? ከተከበሩ ቤተሰቦች የተላከው አልከኝ። ነቢያቶች የሚላኩት ከተከበሩ ቤተሰቦች ዘሮች የሚላኩ። ተከታዮቹ ደካሞች ናቸው ወይንስ ጠንካራ የሚባሉት ጉልበት ያላቸው ሀብታሞች ናቸው ወይስ ድሆች ናቸው? ድሆች ናቸው ብለኸኛል፣ ደካሞች ብለኸኛል። وكذلك أتباع الأنبياء የነቢያት ተከታዮች እንደዚህ ናቸው፣ እንደዚህ ናቸው። ቁጥራቸው እየጨመረ ነው ወይንስ እየቀነሰ ነው የሚመጣው ብዬ ነበረ? አረ እየጨመረ ነው የሚመጣው አልከኝ። وكذلك يزيدون حتى يظهروا عليكم حتى يظهروا عليكم በእናንተ ላይ የበላይ እስኪሆኑ ድረስ እየጨመሩ ይመጣል። አንድ ጥያቄ هل قاتلتموهم ተዋግታችኋቸው ነበር ወይ? አዎ። كيف كان قتالكم ማን ነበር የሚያሸንፈው ማለት ነው? አንደኛ እናሸንፋለን፣ አንድ እነሱ ያሸንፋሉ። መጨረሻ ላይ የእነሱ ነው የሚሆነው። ይዋሻል፣ ቃሉን ያፈርሳል ብዬ ነበር፣ አያፈርስም አልከኝ። ነቢይ ቃሉን አያፈርስም፣ ቃሉን አይበላም። ከሰለሙ ሌላው ምን ነበር? ከሰለሙ በኋላ ለዲኑ ካላቸው ጥላቻ የተነሳ ይወጣሉ ወይ ብዬ ነበር፣ አይወጡም ማለት። وكذلك بشاشة القلوب وكذلك بشاشة القلوب ኢማን እየጨመረ ሲመጣ እስኪሞላ ድረስ በዚህ መልኩ ነው የሚጓዘው። መጨረሻው ይዋሻሉ ብዬ ነበረ፣ አይዋሽም አልከኝ። ታዲያ በሰዎች መካከል በውሸት ያልታወቀ ሰው በፈጣሪ ላይ ይዋሻል ተብሎ ይገመታል። ምን አለ? በአላህ ይሆንብኛል፣ አሁን ያልከው ነገር ትክክል ከሆነ ይህ ሰው እኔ ያለሁበትን ስልጣን ይቆጣጠራል። سيبلغ ملكه ما تحت قدمي هاتين አሁን እኔ ያለሁበትን በአጠቃላይ ይቆጣጠረዋል። ولو كنت معه ከሱ ጋር ብሆን ኖሮ ሁለት እግሮቹን አጥብ ነበር። እውነተኛ ነብይ መሆናቸውን መሰከረ። ግን የሚያሳዝነው ይህን ሁሉ ካለ በኋላ አለመቀበሉ። የዚህ እንግዲህ ውጡ አላቸውና አቡ ሱፊያን እና አቡ ሱፊያን ወጡ። እና አቡ ሱፊያን ግራ ገባቸው። لقد أمر عمرو بن أبي كبشة لقد أمر عمرو بن أبي كبشة ማለት ነው። እብኑ አቢ ከብሻ ይላቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ዝቅ ሲያደርጓቸው እብኑ አቢ ከብሻ ይላቸው ነበር። የሐሊመቱ ሳዕድያ የእሳቸው ባለቤት ናቸው። እሳቸው ዝቅ ለማድረግ በእሳቸው ይጠሯቸው ነበር። لقد أمر ማለት لقد عظم ማለት ነው። የእሳቸው ጉዳይ ምን ሆነ? ከባድ ሆነ። የኪስራ እነዚህ ነገስታቶች እንኳን ይፈሯቸዋል። ጉዳዩ ከባድ ነው ማለት ነው። በጭንቀት ተሞልቶ ተመለሱ። ሰዎቹ ቦታው ላይ የነበሩ ሰዎች የሂረቅል አጃቢዎች የሰለመ መስሏቸው ጉዳዩን አግዝተው አዩ። አይ እኔ በዲናችሁ ላይ በሃይማኖታችሁ ላይ ያላችሁን ጽናት ለማወቅ ፈልጌ ነው እንጂ ትክክል ሆኖ እኮ አይደለም ልፈተናችሁ ነው ብሎ እንደገና በዛ ሆኖ አስቡ። መጥፎ ጓደኛ ያለውን ተጽዕኖ ሙጃለሰ አስሓብ ሱእ፣ የመጥፎ ጓደኛ ተጽዕኖ አስቡ። ካመንክበት በኋላ እንዳትከተሉ ያደርግሃል። ለዛ ረሱል ሰለላሁ ዐለይሂ ወሰለም በማንኛውም ነገር ላይ መልካም ሰዎችን እንድንጎዳኝ ነው የመከሩ። በምሳሌ አስረድተውናል። ኢነማ መሰሉ الجليس الصالح والجليس السوء كحامل المسك ونافخ الكير، فحامل المسك إما أن يعطيك وإما أن تجد منه وإما أن تبتاع منه وإما أن تبتاع منه أو أن تجد منه ريحا طيبة، ونافخ الكير إما أن يحرق ثيابك وإما أن تجد منه ريحا خبيثا። የመልካም ጓደኛና የመጥፎ ጓደኛ አዎንታዊና አሉታዊ ተጽዕኖ ሲናገሩ ምን አሉ? የመልካም ጓደኛ ምሳሌው አሉ ልክ ሽቶ ይዞ እንደሚዞር ሰው ነው፣ ወይም ሽቶ እንደሚነፋ ሰው ነው፣ ወይ ሽቶ እንደሚሸጥ ሰው ነው። ሽቶ የሚሸጥ ሰው ወይንም የሚነፋ ሰው حامل المسك ሽቶ የሚይዝ ሰው ወይ ላንተ ይሰጥሃል ወይ ሽቶ ይረጭሃል። ከዛ ጥሩ ጥሩ ሽታ መሽተት ይጀምራል። መጥፎ ጓደኛ ሲሆን ጀማ ልክ ወናፍ እንደሚነፋ ነው አሉ። ወናፍ እንደሚነፋ ማለት ወናፍ ታውቃላችሁ፣ ብረት የሚሳልበት ማለት እዛ ከተቀመጥክ ወይ ሲፈናጠር ምን ያደርግሃል? ወይ ልብስህን ያቃጥለዋል፣ ወይ ልብስ ካልተቃጠለ የመጨረሻው ምንድነው? በጣም የሚሸትን ሽታ ይዘህ ነው የምትመለስ። መጥፎ ጓደኛ ይዘህ ደህና ልትሆን አትችልም። እሱን እስከመለስ ይሄን ያሉት ረሱል ሰለላሁ ዐለይሂ ወሰለም المرء على من أحب، المرء مع من أحب፣ አንድ ሰው ከወደደው ጋር የሚንቀሳቀስ። المرء على دين خليله فلينظر أحدكم من يخالل፣ አንድ ሰው በጓደኛው ዲን ላይ ያለ فلينظر أحدكم من يخالل፣ ማንን ጓደኛ አድርጎ መያዝ እንዳለበት ይመልከት። ማንን ጓደኛ አድርጎ መያዝ እንዳለበት ይመልከት። ይሄ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ናቸው እየነገሩ ያለው። የውመል ቂያማ ከባድ የሆነ ጸጸት እንደሚያጋጥመው አላሁ ዐዘ ወጀል ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا. ويوم يعض الظالم، ويوم يعض الظالم ያኔ በዳይ ነፍሱን የበደለ ሰው ሁለት እጆቹን على يديه ሁለት እጆቹን የሚነክስበት ቀን አለ። ዛሬ አንድ ሰው ሲጸጸት ምን ያደርጋል? ራሱ ይነክሳል አይደል? ያኔ ሁለት እጆቹን ነው የሚጎርስ። يقول يا ليتني اتخذت مع الرسول سبيلا፣ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ምን አለ ያንን ትክክለኛውን መንገድ ተከትዬ ብሆን፣ ያንን ጥሪ ሲደረግልኝ ተቀብዬ ብሆን ምን አለበት? يا ويلتى ليتني لم أتخذ فلانا خليلا፣ ፍላንን ጓደኛ አድርጌ ባልይዘው ኖሮ لقد أضلني عن الذكر بعد إذ جاءني። ዛሬ የምትመለከተው ወይ ትስበዋለህ ወይ ይስብሃል። አቅሙ ከሌለህ አትቅረብ። ስንቶች ናቸው ከቢድዓ ሰዎች ጋር ተቀራርበው ከእነሱ ጋር ተቀማምጠው የእነሱን ሽታ ይዘው የሚመለሱ ስንቶች ናቸው። ከጎንህ ያለው ረጅም ሰዓት ከአንተ ጋር ነበረ። የሆነ ሰዓት ላይ ከሆኑ ቢድዓ ሰዎች ጋር ታገኘዋለህ፣ አብሮ ሲንቀሳቀስ ታየዋለህ። ያንን ፊክራ ይዞ መጥቶ አንተ አዳረገ ቁም ስቅልህን ያሳያል። ያንን ሹብሃ ለመመለስ ምን ያክል ትለፋለህ? አንተ አሹብሃ ቀጣ የሰው ልጅ ጠልፎ ነው የሚጥለው። ዛሬ ሰዎች በራሳቸው ላይ እየተማመኑ ሐታ ይሄ ነባራዊ የምናየው ክስተት ላይ የምናያቸው ወጣቶች በጓደኛ ምክንያት ምን ያክል ከባድ ነገር ውስጥ ይገባል። ደህና የነበሩ ተስፋ የሚደረግባቸው ወደፊት ትልቅ ዒልም ያላቸው ወጣቶች ወይም ይወጣሉ ብለህ ስትገምታቸው ገና በአንድ ጓደኛ class ውስጥ ባለ ጓደኛ ተቀይረው ታገኛቸዋለህ። ሌላ ዓለም ነው ያለው። እዛ ስትገባ ሌላ ዓለም ነው ያለው። መርከዙ ስትሆን፣ መድረሳ ስትሆን፣ ቁርአን ቤት ስትሆን፣ መስጂድ ስትሆን ዲን ነው የምትሰማው። قال الله قال رسول الله علم ይህን ነው የምትሰማው። العلم قال الله وقال رسوله وقال الصحابة هم أولو العرفان ما العلم نصبك للخلاف سفاهة بين النصوص وبين رأي فلان የምትሰማው ይሄን قال الله قال رسول الله قال الصحابة وقال السلف ይህን ነው የምትሰማው። ይህ ኒዕማ ነው። ከዚህ ዓለም ወጥተህ ሌላ ቦታ ስትገባ ከሌሎች ሰዎች ጋር ጓደኛ ስትሆን ያኔ ከባድ ነገር ይጠብቃል። ያልገመትከው ነገር የምታገኘው። ጸንቶ የሚቀጥል ሰው በጣም እጅግ በጣም አናሳ ነው። የጽናት ነገር ከባድ ስለሆነ ዛሬ እኛ እንደምናስበው አይደለም። ኢስቲቃማ ጉዳይ አንተ የምትፈልገው አይደለም። ስንት ዳዕዋ ያደርጉ የነበሩ ሰዎች ዛሬ ከዛ ወጥተው ሪሽ ተቆርጠው ራፐር ሆነው ሱሪያቸውን ዝቅ አድርገው የሚታጠቁ ጢማቸውን ላጭተው ሌላ ዓለም ውስጥ የገቡ ስንትና ስንት ወንድሞቻችን የምናውቃቸው እጅግ በጣም ሁሌ ስማቸውን ስናስታውስ አዘን የሚሰማ ስንትና ስንት ወንድሞቻችን አሉ። ረሱል ሰለላሁ ዐለይሂ ወሰለም ከዘውትር ዱዓቸው መካከል يا مقلب القلوب ثبت قلبي على دينك ثبت قلبي على طاعتك፣ አንተን በመታዘዝ ላይ ልቤን አርጋልኝ እርጋታን ስጠኝ ነበር ረሱል ሰለላሁ ዐለይሂ ወሰለም። من نحن እኛ እነማን? لأن قلوب بني آدم بين أصبعين من أصابع الرحمن يقلبها كيف يشاء كيف يشاء። አላህ እንደፈለገ ነው የሚገራበት። በራሳችን ላይ ፊትና ልንተማመን አይገባም። ጓደኛችን መምረጥ አለብን። ከነማን ጋር መሆን እንዳለብን ልንመርጥ ይገባል። ምክንያቱም ከባድ ነው። ዛሬ እንዲህ አቅለን እንደምንመለከተው አይደለም። ፊትናው ከመጣ በኋላ ከባድ የሆነ አደጋ ነው የሚሆን። ከሰዎች ጋር ያለን አላቃ ግንኙነት ከዲን ጋር ይሁን፣ ከዛ ውጭ ዲንን ይዘን መሆን አለበት። ሰዎች ወደ እኛ ልንስብ እንጂ እኛ ወደ ሰዎች ልንጎተት አይገባም። هذا والله تعالى أعلم። በቀጣይ ከሰላት በኋላ እስከምንገናኝ አላህ በሰላም ያቆየን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وعلى آله وصحبه. السلام عليكم ورحمة الله.